ሰላም የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህኛው ቪዲዮ ደግሞ ማን ነው እኛ ያለንበትን ቦታ የጠለፈን? ማን ነው ያለንበትን ቦታ የሚያውቅ? ማን ነው እየተከታተለን ያለው? Location ኣችን ይዞ እኛ ያለንበትን ቦታ ማን ነው እየተቆጣጠርን ያለ የሚለውን አሳያችኋለሁ። ይሄ ምንድነው? Location ኣችን ለምሳሌ እኛም እኮ በአንድም በሌላ share አድርገን ሊሆን ይችላል እና ያኔ share ስናደርግ እነሱ ጋር ቀርቶም ሊሆን ይችላል። ሁለተኛ ደግሞ እነሱም የሆነ ለሰው ወይ ለሌላ ሰው share አድርገው ሊሆን ይችላል። ከዛ ውጭም ደግሞ በስልክ ቁጥራችን ሊሆን ይችላል፣ በ location ኣችን በአንድም በሌላም ተጠልፈን እየተቆጣጠሩን ይሆናል ማለት ነው። ያለንበትን control አድርገው ሊሆን ይችላል ማለት ነው። ይሄ በእርግጥ አንዳንድ ለ parental control የሚባል አለ። በዚያ በኩል ለህፃናት ምናምን ልጆቻችንን ለመቆጣጠር ምናምን ለዚያ ይጠቅመናል። ግን እኛ ደግሞ ራሳችን ማን ነው እየተቆጣጠረን ያለ የሚለውን check ለማድረግ እንሞክራለን ማለት ነው። እሺ፣ ይሄን ለማወቅ ምንድነው? ቀጥታ ወደ setting application እንሄዳለን። Setting የሚለውን አንዴ ከነካን በኋላ እንደዚህ ይመጣልናል። Scroll up እናደርግና፣ scroll up፣ scroll up እናደርግና ያው location የሚል አለ። Location የሚለውን አንዴ እንነካለን። ስለዚህ location አንዴ የሚለውን እንነካለን። Then location service የሚለውን አንዴ እንነካለን። Then ቀጣይ ምን አለን? Google location የሚለውን፣ Google location sharing የሚለውን እንነካለን። የምንድነው? በ Google account ኣችን መሰረት ነው share አድርገው Google account ኣችን ሪሙቭ እስካላደረግነው ድረስ Google account ኣችን ደግሞ የኛ YouTube የከፈትንበት ምናምን ምናምን ሊሆን ስለሚችል ግዴታ ነው። YouTube ምንድነው ይሄ Gmail account ኣችን ግድ ነው፣ ከስልካችን ሊጠፋ አይችልም። ስለዚህ በእሱ መሰረት ነው እነሱ የሚቆጣጠሩ ማለት ነው። ስለዚህ Google location sharing የሚል አለ። እሱን አንዴ እንነካለን። Then እሱን ስንነካ ምን የሚል ይመጣልናል? ከዚህ ላይ ተጠልፎ ከሆነ ለምሳሌ ምንድነው የሚለው? No active location sharing for this account ነው። በዚህ account ምንም አይነት share የተደረገ ወይም እኔን እየተቆጣጠረኝ ያለ ሰው የለም ነው የሚለው። ከእናንተ ላይ ካለ አሁንም ያን ነክታችሁ ሪሙቭ ማድረግ ትችላላችሁ። ጥያቄ ካላችሁ ደግሞ comment ላይ እንደዚህ አይነት ነገርም ካለባችሁ ከእናንተ ላይ comment ላይ ማሳወቅ ትችላላችሁ ማለት ነው። ይሄ ሌላ ጥቅም ይውላል። በእርግጥ ምንድነው የ Google location ምንድነው? ለምን ለእናንተ ለምሳሌ ልትጠቀሙበት ትችላላችሁ። እናንተ ሌላን ሰው መጥለፍ ትችላላችሁ። ለምሳሌ ማንነት መጥለፍ ትችላላችሁ። ልጆቻችሁን ምናምን ማለት ነው። ልጆቻችሁን እንደዚህ ትጠልፉና ያሉበትን ቦታ ለምሳሌ ሲጠፏችሁ ወይ ምን ሲሉ ምናምን ያሉበትን ቦታ ለመቆጣጠር ለዚያ ለዚያ ይጠቅማል። ግን እናንተም ደግሞ ተጠልፋችሁ እንዳይሆን check አድርጉ ማለት ነው። የቤተሰብ ከሆኑ ግን ችግር የለውም ማለት ነው።